ዳንኤል መጽሐፍ ምዕራፍ 1 ከቁጥር 5 ጀምረ።
እሺ፣ በጌታ ስም አነባለሁ። ንጉሱም 3 ዓመት ያሳድጓቸው ዘንድ ከዚያም በኋላ በንጉሱ ፊት ይቆሙ ዘንድ
ከዛም በኋላ አድጎ ወፍሮ ራሳቸውን አውቆ በንጉሱ ዘንድ ይቆሙ ዘንድ ከንጉሱ መብል
ከንጉሱ መብል ከሚጠጣውም ጠጅ
እሱ ከሚጠጣው ንጉስ ከሚጠጣው መጠጥ ከዛ ጠጅ
በየዕለቱ ድርጓቸውን አዘዘላቸው።
በየቀኑ እንዲጠጡ ምን አረጋቸው? ምን አረገላቸው? አዘዘ፣ መደበላቸው ባጀት።
በእነዚህም መካከል ከይሁዳ ልጆች ዳንኤልና አናንያ
በእነዚህም መካከል ከይሁዳ ልጆች ዳንኤልና ወይም አናንያ
ሚሳኤልና አዛሪያ ነበሩ።
ሚሳኤልና
አዛሪያ ነበሩ።
አዛሪያ ነበሩ። አራቱም ነበሩ። ከየት የሄዱት? በምርኮ ወደ ተወሰዱት ወደዛ በምርኮ ከተማረኩት መካከል ብዙ ምርኮኞች ነበሩ። እውቀት ያላቸውና ጥሩ እውቀትና ጥሩ ጥበብ ያላቸው ልጅነት ያላቸው ወጣቶች በልጅነት መንፈስ ያሉትን እነዚህ መርጠህ አውጣልኝ ስል ንጉሱ ትእዛዝ ሲያርግ እነዚህ አራቱ ምን ሆኑ? ተመርጠው ወጡ።
የጃንደረቦችም አለቃ ስም አወጣላቸው።
Look፣ ይዞ የመጡትን ስም ሳይሆን የጃንደረቦቹ አለቃ ምን አደረገ? ልዩ ስም ለነሱ አወጣላቸው። ለአራቱም አራት ስም አወጣላቸው።
ዳንኤልን ብልጣሶር፣ አናንያንም ሲድራቅ፣ ሚሳኤልንም ሚሳቅ፣ አዛሪያንም አብድናጎ ብሎ ጠራቸው።
ኢየሱስ ጌታ ነው።
አሜን። ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ አሜን።
በንበላሲ ተካያ። የመጣበትን base ኡን ያውቃል፣ መሰረቱን ያውቃል። የሆነ ምስጢር የገባ ነው። ሺሶ ወዳጄ ወዳጄ በምንም ሁኔታ ቢገባ በውስጡ ላይ የገባ ማንነት ያውቃል። አረ አንድ ሰው ምን በል በኢየሱስ ስም።
አሜን።
በንጉሱ ጠጅና መብል ውስጥ ምን ለመሆን አልፈለገም፣ እንዳይረክስ አዳሴ ታካያ።
እንዳይረክስ በልቡ አሰበ። አሜን።
እንደዘን ጠንከር ያሉ giant giant የሆኑ የዘመኑ ነገር ማስታቸው፣ ብርና ወርቅ ማታልላቸው፣ ራብ ማታልላቸው፣ በሁኔታ ማይሸወዱ ከነዚህ ሰዎች አንደኛው ራሴ ነኝ።
አሜን። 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 አሜን።
ልታምን ላታምን ትችላለህ፣ አንተ ትሆናል።
አሜን።
ወደ ባቢሎን ምርኮ ከሄዱት መካከል ከይሁዳ ወደዛ ተማርኮ ከሄዱት የቆዩት 70 ዓመት ነው። የሚቆዩበት ዘመን 70 ዓመት ነው። 70 ዓመቱን አልተመለከተም። እግዚአብሔር በሱ ውስጥ ያስቀምጠውን አጀንዳ ተመለከተና ዳንኤል ምን አደረገ መሰላችሁ? ስሙ ቢቀየርም ማንነቱን ሊቀይር አልፈለገም። ውስጡን ሊቀይር አልፈለገም። ጣሶር ስሙ ተቀይዛው ነው። ኢየሱስ ጌታ።
አሜን።
የአራቱም ስም ቀየረው። ማን?
የጀንደረቦች አለቃ።
ዳንኤል ግን ሀሳቡን አልቀየረም። በልቡ ምን አለ?
እንዳይረክስ አሰበ።
እንዳይረክስ ምን አደረገ?
አሰበ።
ከራሱ ጋር ተወያየ ወይም ተናገረ።
እንዳይረክስም የጀንደረቦችን አለቃ ለመነ።
ምን ብሎ ለመነ?
ጠጁን ላለመጠጣት።
አረ አንድ ሰው ይበል።
አሜን።
እርግጠኛ ነኝ እዚህ ጋር ጠርቶ hello የት ነሽ የት ነው ብሎ 100,000 ብር account ሽን ላክ ብላክ የተኛው መንግስት እንደሚያስገባም ሳታውቅ ግን ትሄዳል። ከጎን ያለውን ጨክን በለው።
ጨክን።
እጅ ከፍር ወስን ይሰራብሃል በለው።
ወስን ይሰራብሃል።
ዳንኤል የወሰነው እስከ የት ነው ወዳጅ? ከምዕራፍ 1 ጀምረ ምዕራፍ 2 ላይ ህልም ፈታ። ምዕራፍ 3 ላይ ሲድራቅና ሚሳቅ አብደናጎ ለሚሉት ትልቅ ፈተና ገጠማቸው። ምዕራፍ 6 ላይ ሌላ ነገር ለዳንኤል ገጠመው። በዚህ መካከል ሀሳቡን አልቀየረም። አንተ ብቻዬን አንተ nation ነህ።
አሜን።
ብቻዬን ትውልድ ነህ።
አሜን።
ወስን ያንተ ይሆናል።
አሜን።
ወስን ታሸንፋለህ።
አሜን።
ወስን ክብሩ ያንተ ይሆናል።
አሜን።
ወስን የጠላትን መንደር ትመተዋል።
አሜን።
አንድ ሰው ወስናለሁ በልሴ።
እወስናለሁ።
አንተ ወስን፣ ሌላ ሰው እንዲወስን አትፈልግ። አንቺ ወስኚ። ራቡን ቻይ፣ ስድቡን ቻይ፣ ነቀፌታውን ቻይ፣ ስም ያወጡልሽን ቻይ። ይህን ስታደርጊ ወደ አሰብሽበት ትደርሻለሽ።
አሜን።
ወደ አሰብከው ትደርሳለህ።
አሜን።
ወስን።
እግዚአብሔርም በጀንደረቦቹ አለቃ ፊት
Look፣ እግዚአብሔርም ጀንደረቦቹ አለቃ ፊት ምን አደረገ?
ለዳንኤል ሞገስንና ምሕረት።
አረ አንድ ሰው የሚባል በጌታ በኢየሱስ በጃንደረቦቹ አለቃ ፊት እግዚአብሔር ለሱ ሞገስ ሰጠ።
አሜን። አሜን።
የምናገረው ቃል እግዚአብሔር ኃይል ሆኖለታል።
አሜን።
ዛሬ ለአንተ እግዚአብሔር ልዩ ሞገስ ይሰጣል።
አሜን።
አንተ ስትወስን ከእግዚአብሔር የሆነ ሞገስ ያገኛል።
አሜን።
አንድ ሰው እኔ ወስናለሁ በል እስኪ።
እኔ እወስናለሁ።
ግራም ቀኝም አትመልከት። በጌታ በኢየሱስም ዮርዳኖስ በሁለት ይከፈላል።
አሜን። አሜን።
አንተ በኢየሱስ በደረቅ መሬት ትሻገራለህ።
አሜን።
ያንተን ሞት፣ ያንተን መፍረስ፣ ያንተን መውደቅ የሚጠባበቁ ሳሉ እግዚአብሔር አምላክ በክብር ከክብር ጋር ያገናኛል።
አሜን።
እግዚአብሔር ከሚወስኑት ጋር ይሰራል።
አሜን።
ጨብጠው ወስን ይሰራብሃል በለው።
ወስን ይሰራብሃል።
እንዲህ ሊሆንብኝ ነው አትበል። ወስን፣ ውጣ።
አሜን።
ወስን አገልግል። የሰውን ነገር አትጠብቅ። ማንም ስፍራ እንዲሰጥ አትጠብቅ።
ወስነህ ቁም። ታታቆ እሳቱ መጥቶ ይለይሃል።
አሜን።
የዳንኤል ውሳኔ ወዳጆቼ ከነዚህ ህዝብ መካከል ምን አደረገ መሰላችሁ? ለየው።
አሜን።
ዛሬ ትወስናለህ፣ ተለይተህ ትወጣለህ።
አሜን።
ብዙውን ጊዜ የምናገረው ቃል አለ። እግዚአብሔር ያንተን አቅም ተማምኖ ሰርቶ አቅም እግዚአብሔር አቅምን ሳይሆን ወዳጄ አቋምን ይፈልጋል።
አሜን።
እግዚአብሔር ያንቺን አቋም ይፈልጋል፣ ያንተን አቋም ይፈልጋል።
አሜን።
ከጎን ያለ ሰው እግዚአብሔር ያንተን አቅም አይፈልግም በለው።
እግዚአብሔር ያንተን አቅም አይፈልግም።
አቋም ያላቸው ሰዎች ይገዛሉ።
አሜን።
የሟርተኛ መንደር እየሰነጠቁ ይሄዳሉ።
አሜን።
የመተተኞችን አፍ እየዘጉ ይሄዳሉ።
አሜን።
ምንም በሌለበት ያለውን ነገር ይጠራሉ።
አሜን።
አሜን ለሚሉት ይህ በረከት ያገኛቸዋል።
አሜን።
የተረበሻችሁበት ዘመን ያበቃል።
አሜን። የጀንደረቦቹ አለቃ ዳንኤልን መብሉንና መጠጡን ያዘዘላችሁን ጌታዬን ንጉሡን እፈራለሁ።
እኔ ጌታዬን ንጉሡን እጅግ ይፈራዋለሁ፣ ያስፈራኛል። እይታው አጠቃላይ በእኔ ላይ ያለው እይታው አጠቃላይ የሚያስፈራ ነው። ስልጣኑ ለእኔ ነው የሰጠው። አንድ ነገር ቢያገኝብኝ ያጠፈኛል። ስለዚህ ይህን ውሳኔ መስጠት አልችልም ስል ዳንኤል ምን አለ?
በዕድሜ እንደናንተ ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ
እሺ ተመልከት፣ ከእናንተ ጋር ብዙ የመጡ አሉ፣ ከይሁዳ ተማርኮ የመጡ አሉ ወደ ባቢሎን። ስለዚህ ከእናንተ ጋር አብሮ የወጡት አሉ። እናንተ ከነሱ ተለይታችሁ ብትከሱ፣ ፊታችሁ ቢጠቁር፣ ፊታችሁ ቢቀንስ፣ ያኔ ንጉሱ ለይቶ ስለሚያውቅ እኔን ያዋርደኛል። ስለዚህ
ከንጉሱ ዘንድ በራሴ ታስፈርዱብኛላችሁ።
Look፣ እንደዚህ ብሎ የጃንደረቦቹ አለቃ ይህንን ብይን ይበይናል። እሺ።
ዳንኤልም የጀንደረቦቹን አለቃ
ዳንኤልም እንደ ጊዜ ምን አለ መሰለች? ወስኖ ስለመጣ የወሰኑ ሰዎች ደፋር ናቸው።
አሜን።
አይፈሩም፣ ያሳምናሉ።
አሜን። አሜን።
በንግግራቸው መካከል እግዚአብሔር አለ።
አሜን። ዳንኤልም የጃንደረቦቹ አለቃ በዳንኤልና በአናንያ ሚሳኤልና በአዛሪያ ላይ የሾመውን ሜልዳርን እኛን ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ።
እሺ። ተመልከት ወዳጅ፣ ይህ ውስጡ ላይ የውሳኔ መንፈስ የገባበት ዳንኤል ምን ያደርጋል? ለሶስቱ ጠየቀ። ከራሱ አልፎ እኛን ተመልክተን ምንም ችግር የለም፣ እኛ ከነሱ በታች ሆነን ከተገኘን፣ ከነሱ በታች ከስተን ከተገኘን፣ ፊታችን ተቀይሮ ከተገኘ አንተ ራስህ ምን አድርግብን?
የምንበላውንም ጥራጥሬ የምንጠጣውንም ውሃ ይስጡን። ከዚያም በኋላ የእኛን ፊትና ከንጉሱ መብል የሚበሉትን የብላቴኖችን ፊት ተመልከት። እንዳየኸውም ሁሉ ከባሪያዎችህ ጋር የወደድኸውን አድርግ አለው።
እኛ ከከሳን፣ እኛ ፊታችን ጠቁሮ ከተገኘ እንደፈለክ እኛን አድርገን። ለእኛ ጠጁን ሳይሆን ውሃውን፣ ቁርጡን ጥሬው ምኑን ሳይሆን ጥራጥሬውን፣ ባቄላውን፣ ሽምብራውን፣ አተሩን።
ጥራጥሬውን፣
እሺ።
ይህንም ነገራቸውን ሰምቶ 10 ቀን ፈተናቸው።
ተመልከት፣ ይህ ነገር የሆነው ምንድነው ታውቃላችሁ? የዳንኤል ውሳኔን እግዚአብሔር አይቶታል።
አሜን።
ስለዚህ ምን አደረጋቸው? እግዚአብሔር የንጉሱን ጃንደረባ ምን አደረገው? ኃይል አሳጣው። በዳንኤል ፊት
ዳንኤል በእነሱ ፊት ሞገስ እንዲያገኝ አደረገ።
አረ አንድ ሰው ምን በል፣ በቆምክበት ቦታ ሞገስ ይዘህ ትሄዳለህ።
አሜን። አሜን። ከ10 ቀንም በኋላ ከንጉሱ መብል ከበሉ ብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸውም ወፍሮ ታየ።
እሺ።
ሜልዳርም መብላቸውንና የሚጠጡትን ጠጅ አስቀርቶ ጥራጥሬውን ሰጣቸው።
እንደገና ጨመረላቸው።
ለእነዚህም ለአራቱ ብላቴኖች እግዚአብሔር
እንዲህ ብዬ ተነብያለሁ። የእግዚአብሔር እንዲህ ብዬ ተነብያለሁ። ከዚህ በኋላ በገባይበት በወጣይበት ቦታ ውጤታማ ትሆናለህ።
አሜን።
ለምን ቢባል ወስነህ ትሄዳለህ።
አሜን።
ወስነህ ትቆማለህ።
አሜን።
ወስነህ ታገለግላለህ።
አሜን።
የእግዚአብሔር እሳት ይወድቅብሃል።
አሜን።
ኢትዮጵያ ነው ስትባል አሜሪካ ላይ፣ አሜሪካ ነው ስትባል አፍሪካ ውስጥ፣ አውሮፓ ውስጥ፣ አረብ ኤምሬት ውስጥ።
አሜን። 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 አሜን።
አመንክም አላመንክም ካንተ 10 እግር ያለው ሰው አይደለም፣ እንዳንተ ሰው ነው። ኤልያስም እንደኛ ሰው ነበር ይላል። ዛሬ በጌታ በኢየሱስ ክርስቶስ ስም ሰማይን የሚዘጉ የሚከፍቱ፣ የሟርተኛን አንደበት የሚመቱ፣ የድህነትን curse የሚነቅሉ፣ ለዘር ማንዘራቸው መፍትሄ የሚሆኑ ሴትና ወንድ ልጆች ተቀብቶ ይወጣሉ።
አሜን። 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 አሜን።
ከዚህ ቃል ውጭ ሌላ ፈውስ የለም።
አሜን።
ይህ ቃል ይፈውሳቸዋል።
አሜን።
ምናምንቴን ተውት። ፊታቸው ምን ሆኖ ተገኘ?
አሜን። ፊታቸው አምሮ ስጋቸውም ወፍሮ ታየ።
አሜን አሜን አሜን።
አሜን።
በየቀኑ ቁርጥ ከሚቆርጠው ትበልጣል።
አሜን። ለእነዚህም ለአራቱ ብላቴኖች እግዚአብሔር በትምህርትና በጥበብ ሁሉ እውቀትንና ማስተዋልን ሰጣቸው።
ኧረ አንድ ሰው ምን በል በኢየሱስ ስም።
አሜን።
እውቀት፣ ማስተዋል፣ ቅባት የሚሰጣቸው ከሚወስኑ ሰዎች ጋር ነው።
አሜን።
አንድ ሰው ወስናለሁ በል እስኪ።
እወስናለሁ።
ክብር ይወድቅብሃል።
አሜን።
ኃይል ይወድቅብሃል።
አሜን።
ከምትናገረው ይልቅ በኑሮ ትገልጣለህ።
አሜን።
እጁን ያዝና ወስን ይሰራብሃል።
ወስን ይሰራብሃል።
እኔ በወሰንኩት ለራሴ ነው የሚሆነው።
አሜን።
የወሰነውን አላየህም እንዴ? እስራኤልን 40 ዓመት እንዲገዛ የተደረገው ከእግዚአብሔር ጋር አፍ ላፍ ሲያወራ የነበረው የፈርዖን የልጅ ልጅ ከሚባል ከሕዝቤ ከእስራኤል ጋር ቆሎ ቢበላኝ ይሻለኛል ብሎ ቆርጦ የወጣው ወስኖ የወጣው አላየህም እንዳንተ? የእግዚአብሔር ቃል ስናገር ዘፍጥረት ምዕራፍ 39 ከቁጥር 21 ላይ እግዚአብሔርም ከዮሴፍ ጋር ነበር፣ ምሕረቱንም አበዛለት፣ በግዞት ቤቱም አለቃ ፊት ሞገስን ሰጠው።
አሜን።
በሄድክበት ቦታ ሁሉ ሞገስ ያገኛል።
አሜን።
ባለሽበት ስፍራ ሞገስ ያገኛል።
አሜን።
አንድ ሰው ሞገስ ያገኘኛል በል እስኪ።
ሞገስ ያገኘኛል።
እጅ ከፋ የኔ ጌታ በል።
የኔ ጌታ ሞገሴ ነው።
ሞገሴ ነው። እንዴት ይሆናል አትበል፣ ይሆንልሃል።
አሜን።
አንተ በወሰንክበት ነው ጌታ ምሰራ።
አሜን።
አንድ ሰው ወስናለሁ በል።
እወስናለሁ።
ወስናችሁ ትወጣላችሁ።
አሜን።
የጨለማው መንግስት ታፈርሳላችሁ።
አሜን።
አረ አንድ ሰው የሚባል በኢየሱስ የሞተው የቆሸሸው የተበላሸው የእናንተ አይሆንም።
አሜን። አሜን።
እጅ ከፍ አድርግና ተቀብቼ እወጣለሁ በል።
ተቀብቼ እወጣለሁ።
አንድ ሰው አሜን በል በኢየሱስ።
አሜን። ዳንኤልም በራእይና በሕልም ሁሉ አስተዋይ ነበር።
ተመልከት፣ ዛሬ ይኸው እጅ ከፍ አድርግ። እግዚአብሔር በል።
እግዚአብሔር ራእይ ሰጥቶኛል፣ ጥበብ ሰጥቶኛል፣ ማስተዋል ሰጥቶኛል።
ራእይ ሰጥቶኛል፣ ጥበብ ሰጥቶኛል፣ ማስተዋል ሰጥቶኛል። ለኔ እግዚአብሔር መንፈሱን በላይ ላይ አስቀምጧል።
ለኔ እግዚአብሔር መንፈሱን በላይ ላይ አስቀምጧል።
ስለዚህ በልሴ እኔ ወስናለሁ።
ስለዚህ እኔ ወስናለሁ።
ትወስናላችሁ፣ የሚፈርሰውን ታፈርሳላችሁ።
አሜን።
ይህን ስትሉ ይሆናል።
አሜን።
ይሂድ ስትሉ ይሄዳል።
አሜን።
እግዚአብሔር አንተ በወሰንከው ጉዳይ ይሰራል።
አሜን።
I don't know፣ አላቅም። ለአንዳንድ ሰዎች ዛሬ መልስ ይሆናል።
አሜን።
ለጥያቄያችሁ መልስ፣ መልስ፣ ለቤታችሁ መልስ፣ ለትዳራችሁ መልስ፣ በመስሪያ ቤታችሁ መልስ ሆነ በኢየሱስ ስም።
አሜን። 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 አሜን።
እንዲህ በሉ፣ የእግዚአብሔር ሞገስ በል
የእግዚአብሔር ሞገስ በእኔ ላይ ነው።
በእኔ ላይ ነው። እኔ ውድ ልጁ እወስናለሁ።
እኔ ውድ ልጁ እወስናለሁ።
አንድ ሰው አሜን ይበል።
አሜን።
ወስነህ ትወጣለህ፣ ታሸንፋለህ።
አሜን።
ወስነህ ትዘምራለህ፣ ትበለጽጋለህ።
አሜን።
ወስነህ ትነግዳለህ፣ በር ይከፈታል።
አሜን።
ወስነህ ታስባለህ፣ በሕይወት ላይ እግዚአብሔር አዲስ ነገር ያደርጋል።
አሜን።
አንድ ሰው ወስኛለሁ በል።
ወስኛለሁ።
ኃይልን በሚሰጠኝ በክርስቶስ ኢየሱስ አንድ ሰው ሁሉን ይችላል በል።
አሜን። አሜን። ሁሉን እችላለሁ።
እንደዚህ የሚሉ ሰዎች የወሰኑ ሰዎች ናቸው።
አሜን።
ዛሬ የአጋንንትን መንደር ይበጠብጣል።
አሜን።
ኮቴያችሁ ሲገባ መበጥበጥ ይጀምራል።
አሜን።
ድምጻችሁ ሲሰማ መበጥበጥ ይጀምራል።
አሜን።
አንድ ሰው ከዚህ በኋላ በል።
ከዚህ በኋላ እግዚአብሔር የክብር እሳት በእኔ ላይ ስላለፈ በገባሁበት የትኛውም ስፍራ ሟርተኛ ይበጠበጣል።
የእግዚአብሔር በል የክብር እሳት በእኔ ላይ ስላለፈ በገባሁበት የትኛውም ስፍራ ሟርተኛ ይበጠበጣል። ያታታቱቴ ላስታ ኮራቦሴ።
አሜን። አሜን። አሜን።
እጃችሁ ከፍ አድርጉ። ከዛሬ በኋላ በል።
ከዛሬ በኋላ የእግዚአብሔር ኃይል በእኔ ላይ እንዳለ አውቃለሁ።
የእግዚአብሔር ኃይል በእኔ ላይ እንዳለ አውቃለሁ።
እነርሱም ይገቡ ዘንድ ንጉሡ ያዘዘው ቀን በተፈጸመ ጊዜ የጃንደረቦቹ አለቃ ወደ ናቡከደነጾር ዘንድ አገባቸው።
እሺ።
ንጉሡም በተነጋገራቸው ጊዜ ከብላቴኖቹ ሁሉ እንደ ዳንኤልና እንደ አናንያ እንደ ሚሳኤልና እንደ አዛሪያ ያለ አልተገኘም። በንጉሡም ፊት
ለምን መሰለ? የወሰኑ ሰዎች ናቸው።
አሜን።
ፊታቸው ላይ ኢየሱስ ይነበባል።
አሜን።
ከውስጥ የህይወት እንጀራ የሚባለው የህይወት ውሃ ወንዝ የሚባለው ኢየሱስ እኮ ነው።
አሜን። አሜን።
ስትወስን፣ አንተ ስትወስን እሱ ነው የምታየው።
አሜን።
አላየም እንደ ሲድራቅ ሚሳቅ አብደናጎ በእሳት መካከል በጣሉ ጊዜ ንጉሱ ምን አለ መሰላችሁ? ንጉሱ ተገርሞ ሁለት እጥፍ ያለውን ማነው ሰባት እጥፍ ያለውን ያንን እቶን እሳቱን የራሱን ወንበር ትቶ ወረደና ልጆቹን ሊያይ ወደ እሳቱ አካባቢ ቀረበና ማየት ጀመረ። ማየት ሲጀምር በእሳቱ መካከል ያሉት አራት ናቸው የሚንቀሳቀሱት። ወርዋሪዎቹን ጠየቃቸው፣ እናንተ ስንት ሰው ነው የጣላችሁት? ሶስት ነው። ታዲያ ምንድን ነው? እኔ አራት ሰው ነው አለ።
አሜን።
ስትወስን ወዳጄ ብቻዬን አይደለም።
አሜን።
አራተኛ ዋናው ኢየሱስ ነው።
አሜን።
አንተ ስትቸገር፣ አንተ ስትጨነቅ ወዳጄ ልናገር ወይ ልናገር ወይ አንተ አጠገቤ ነህ ብላችሁ የምትዘምሩ ዝማሬ ምን ይመስላችኋል? ኃይለኛ ሰቀቀን የሆነ ነገር ሲመጣብህ ከውስጥ ይወጣና ሰው መስሎ ይቆምልሃል።
አሜን።
ይጋርድሃል።
አሜን።
ይጋርድሃል።
አሜን።
አያስመታህም።
አሜን።
አትሞትም።
አሜን።
ኧረ አንድ ሰው ይበል በኢየሱስ።
አሜን።
ይወጣል እሱ። አንድ ከሆንክ ሁለት ትሆናል።
አሜን።
አንተም መመልከት አይችሉም።
አሜን።
እሱ ይታያል።
አሜን።
እሱ ስታይ ደግሞ ወዳጅ ፊቱን ማንም ሰው ሊያይ አይችልም።
አሜን።
በፊቱ ማንም ሊቆም አይችልም። እስቲ አንተ አጠገቤ ነህ በሉ።
አንተ አጠገቤ ነህ።
ኢየሱስ አጠገባችሁ መሆኑን የምታውቁ ትልቅ challenge ወይም ትልቅ ችግር፣ ትልቅ መከራ ሲገጥማችሁ ሲፈትኑ አፋችሁ ነው ያወራል።
አሜን።
የእግዚአብሔር ቃል ሲናገር ከእግዚአብሔር ጋር የሚጣሉ ምን አለ? ይደቃል አይልም እንዴ?
ይደቃሉ።
ኢየሱስ ጌታ ነው።
አሜን።
እግዚአብሔርን የት አግኝተው ነው የምትጣለው? ከአንተ ጋር የምጣላ ይደቃል።
አሜን።
ከአንቺ ጋር የምጣላ ይደቃል።
አሜን።
እስቲ ከውስጤ በል።
ከውስጤ ኢየሱስ ሲወጣ አሜን።
ኢየሱስ ሲወጣ አረ አንድ ሰው ምን በል? የጠላት ማደሪያ ይፈርሳል።
አሜን።
ማንን ነው አለ አንተ? ሶስት ነው ስሉ አራት ነው። ታዲያ ጋር አራተኛው አምላካቸው ሊሆን ይችላል። ሰው ቢጠላ እሱ ካጠገቢ ነው።
አሜን።
ሰው ሲሸሽ እናት፣ አባት፣ አክስት፣ አጎት፣ ጓደኛ ሲሸሽ እሱ ካጠገብሽ ነው።
አሜን።
አይዞሽ፣ አይዞ፣ እኔ ካንተ ጋር ነኝ።
አሜን። አሜን። አሜን።
ለዚህ እኮ ነው አብርሃምን አብርሃም አንተ አብርሃም አለው። ብዙ ዞራል፣ ብዙ ዋጋ ከፍላል። ከዚህ በኋላ አብርሃም ያንተ ዙረት፣ ያንተ ጡዘት፣ ያንተ ክርክር ይበቃል። እኔ ኤልሻዳይ ነኝ።
አሜን።
እኔ ሁሉን ቻይ ነኝ።
አሜን።
አንተ ብቻ በፊቴ አረ አንድ ሰው በል።
ተመላለስ። አሜን።
አንተ ብቻ በፊቱ ተመላለስ።
ተመላለስ። አሜን።
እናንተ ሸክም የከበደባችሁ ወደ እኔ ምን አድርጉ?
ኑ።
አረ ዛሬ አርፈሃል።
አሜን።
ከሟርተኛ አርፈሃል።
አሜን።
የደጋሚን ቀስት ሰብረሃል።
አሜን።
ምን ጥያቄ ይዛችሁ መጣችሁ? ተዋጊ ነው እግዚአብሔር።
አሜን።
ምን አስበህ መጣል? እግዚአብሔር ተዋጊ ነው።
አሜን።
ስላንተ ይዋጋል።
አሜን።
ስላንቺ ይዋጋል።
አሜን።
የአንቺ አፍ እሱ ይሆናል።
አሜን።
የአንተ አፍ እሱ ይሆናል።
አሜን።
አረ አንድ ሰው ይበል። ከለላችሁ እሱ ይሆናል። ዛሬ የሚወስኑ ሰዎች በቅባት ይነካል።
አሜን። በንጉሱም ፊት ቆሙ። ንጉሱም በጠየቃቸው በጥበብና በማስተዋል ነገር ናቡከደነጾር
ንጉሱ ምን አደረገ መሰላችሁ? አስፈራራቸው። መጥተው እኔ በእጅ ለሰራሁት ለወርቅ ምስል እነዚህ ደግሞ የወሰኑ ምን አሉ?
ስገዱ፣ አንሰግድም፣
አንተ በእጅ ለሰራው ምስል ቢያድንንም ባያድንንም ሰማይ ምድር ለምን አይጣበቅም?
አንሰግድም። አሜን።
የኔ ኢየሱስ አንደኛ ነው።
አሜን።
ሟርተኛን እየገለበጥኩ ወደፊት ሄዳለሁ።
አሜን።
የአስመተኞችን አስመት እየመታሁ ወደፊት ሄዳለሁ።
አሜን።
የሐሜተኞችን ሐሜት ወራሳቸው አድርገው ወደፊት ሄዳለሁ።
አሜን።
አንድ ሰው እኔ ነኝ ይበል በኢየሱስ ስም።
እኔ ነኝ።
ለራሱ ለንጉሱ እኮ ነው። አንተ እያቀር ንጉስ እኮ ነው። ስንት እየሰገዱ ስንት ህዝብ ተሰብስበዋል። አንተ በእጅ ለሰራው ለወርቅ ምስል ቢያድነንም እጅ ከፈር እኔ ወስናለሁ በል።
አንሰግድም፣ ባያድነንም እኔ እወስናለሁ።
ዛሬ የተራብክ የምትመስል ጌታ ምስክር ለብዙ ህዝብ ቀለብ ትሆናል።
አሜን።
ዛሬ ብዙ ተጽዕኖ አለበት። ተጽዕኖ የደረሰበት ዝም ብሎ አይደለም፣ ክብር ስላለበት ነው።
አሜን።
የተቀባ የእግዚአብሔር ኪዳን ያለበት ቃል ያለው ጳውሎስ ምን አደረገ መሰለህ? እፍኝቱ ምን አደረገ መሰላችሁ? አራግፎ ወደ ክብሩ ቀጠለ።
አሜን።
ይነድፉሃል፣ ያወሩሃል፣ ስላንተ ስላንቺ በየቢሮ በየቦታ ያወራሉ። አራግፎ ትሄዳል።
አሜን።
እኔ አራግፌ ነው የምሄደው።
አሜን።
የሰላቢዎች ስልብና ለራሳቸው መልሻ።
አሜን።
እጃችሁ ከፍ አድርጉ ነው የኔ ጌታ በል።
የኔ ጌታ በኔ ይሰራል።
በኔ ይሰራል፣ አምናለሁ።
አምናለሁ።
የዳንኤል አምላክ፣ የሲድራቅ ሚሳቅ አብደናጎ አምላክ የኔ አምላክ ነው።
የዳንኤል አምላክ፣ የሲድራቅ ሚሳቅ አብደናጎ አምላክ የኔ አምላክ ነው።
የትኛውም ነገር አያሰጋችሁም።
አሜን።
አትጠራጠር፣ ግባ።
አሜን። ገባው።
ጴጥሮስ ኢየሱስ በውኃ ላይ እየተራመደ ባየ ጊዜ በጀልባ ላይ ነበረ። አየና እባክህን አለ እንዳንተ እሄድ ዘንድ እዘዘኛል። ኢየሱስ በአንዲት በዚህ በጠማማ ፊደል ና አለው። ገባ። ስረጥ ውሃ ባህሩ ወደ እስፓልትነት ተቀየረ።
አሜን።
ይሄዳል፣ normal ይሄዳል።
አሜን።
ይሄዳል።
አሜን።
መጨረሻ የሆነ ቦታ ሲደርስ ይሄ ውሃ አይደለም ምናምን ሲጀመር መስመጥ ጀመር። ከጎን ያለው አትጠራጠር ባለው።
አትጠራጠር።
አላያችሁም? አንተ የወሰኑ ቆራጦች፣ አንተ በእጅ ለሰራው ለወርቅ ምስል ቢያድንንም ባያድንንም።
አንሰግድም። አሜን። አሜን።
እሳት እያዩ እኮ ነው። ስንት ህዝብ ተገልብጦ ተንበርክኳል እኮ፣ ቀና ብሎ ማየት አይችልም። እነሱ ግን ዘና ብሎ እኮ ነው አይናቸውን አፍጠው አቤት።
አሜን።
አረ ኢየሱስ ጌታ።
አሜን።
ስማ፣ ኢየሱስ ብለህ ስትጠራ የሆነ እሳት ይለኩስብህ።
አሜን።
ዝም ብለህ ፈዘህ ደምዝዘህ ከዚህ ሄደህ እንጀራ በልተህ ልጆችን አቅፈህ አራተኛም አረ አንድ ሰው ምን በል።
አሜን።
በጣም የገረመኝ ዘፍጥረት ምዕራፍ 39 ላይ ከቁጥር 21 ላይ እግዚአብሔርም ከዮሴፍ ጋር ነበር፣ ምሕረቱንም አበዛለት፣ በግዞት ቤቱም አለቃ ፊት ሞገስን ሰጠው።
አሜን።
ዮሴፍን ቀድሞ ወደ ግዞት ቤት የወሰደው ራሱ እግዚአብሔር ነው።
አሜን።
ቀድሞ ዮሴፍ ባይወጣ ለወንድሞቹ አይሆንም ነበር። ድርቅና መከራ ራብ በነበረበት ጊዜ ዮሴፍ ቀድሞ ባይወጣ፣ እግዚአብሔር ምክንያት ፈልጎ ሰበብ ፈልጎ ይህን ዮሴፍን ባይወጣ ኑሮ እነ ሮቤል እነ ይሁዳ ሌሎችም ከራብ አይድኑም ነበር። እግዚአብሔር ግን ያቅ ስለነበረ ዮሴፍን ቀድሞ አወጣ።
አሜን።
እዚህ ቦታ የመጣችሁ እግዚአብሔር አምላክ ለእናትሽ ለአባትሽ ለቤተሰቦቻችሁ መከታ ሊያደርጋችሁ፣ ለትውልድ መድኃኒት ትሆኑ ዘንድ፣ ለሌላ በኢየሱስ መንገድ ትሆኑ ዘንድ የተጠራችሁ የእግዚአብሔር ጥሪ ናችሁ።
አሜን። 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 አሜን።
ስለዚህ ትወስናላችሁ።
አሜን። ንጉሱም በጠየቃቸው በጥበብና በማስተዋል ነገር
በጥበብና በማስተዋል ነገር ሁሉ
ነገር ሁሉ በግዛቱ ሁሉ ከሚኖሩ የህልም ተርጓሚዎችና አስማተኞች ሁሉ እነርሱ 10 እጅ የበለጡ ሆነው አገኘባቸው።
አንድ ሰው አሜን በል።
አሜን።
ስትወስን ከቀደሙት ትበልጣል።
አሜን።
ከሟርተኛ ትበልጣል።
አሜን።
ቀዳሚንን ከሚሉት ትበልጣል።
አሜን።
ወስነ ቁም፣ ይሰረብሃል።
አሜን።
ወስነ ቁም፣ አእምሮን ይከፍታል።
አሜን።
ወስነ አገልግል፣ እግዚአብሔር ካንተ ጋር ይሆናል።
አሜን።
ዛሬን አትመልከት፣ በፊት ክብር አለ።
አሜን።
እግዚአብሔርን ትንሽ አድርጋችሁ የምታዩ፣ በእግዚአብሔር ቤት ውስጥ ሆናችሁ የእግዚአብሔር ነገር ያሳነሳችሁ፣ በራሳችሁ ቴክኒክና ታክቲክ ለማድረግ የምትጥሩ ታሳዝናላችሁ። ዝማሬ ምን ይላል ደግሞ እድሉ ደርሶ
ዘምር ካለኝ
ከጎናል ይህ እድል ከተሰጠኝማ በል።
ይህ እድል ከተሰጠኝማ
ጨርቄን ጥዬ አገለግለዋለሁ።
አገለግለዋለሁ። አሜን።
ሰው ዞር ብሎ የሚያይበትን መኪና ትነዳል።
አሜን።
ሰው ዞር ብሎ የሚያይበትን ቤት በምድር ላይ ያበለጽጋል።
አሜን። አሜን።
በሰማይ ደግሞ የዘላለም ርስት ይሰጥሃል።
አሜን።
የበላይ እንጂ የበታች አትሆንም።
አሜን።
ራስ እንጂ ጅራት አትሆንም።
አሜን።
ሰጪ እንጂ ተቀባይ አትሆንም።
አሜን።
እግዚአብሔርን አገልግሎ የተዋረደ የለም።
አሜን።
ወዳጄ ከራስ ይልቅ እግዚአብሔርን እመነው።
አሜን።
ወስን ውጣ።
አሜን።
ወስን ግባ።
አሜን።
ወስን አገልግል።
አሜን።
ወስን ተሰማራ።
አሜን።
ወስን ለጌታ ሁን።
አሜን።
እግዚአብሔር አምላክ ካንተ ጋር ይሆናል።
አሜን።
ለጌታ ጨብጭቦ።